መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ ም የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን የማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ፍቃዱ ምትኩ 0911 84 3983፣ እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል ፀሐይ መስፍን_16@yahoo.com screen ኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ነዎትን? እንግዲያውስ ይደውሉና ያገኙን። ይህ አዋዜ ነው። እዚህ በሀገራችን ኢትዮጵያ እንደዚሁም በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካና በኤሽያ የምትገኙ የፕሮግራማችን ተከታታዮች በሙሉ ሰላምታችን ይድረሳችሁ። አዋዜን like፣ share፣ subscribe አድርጉ። እንደ አንዳንድ የአዋዜ አድናቂና ወዳጆች ደግሞ super thanks ን በመጠቀም ልታበረታቱን ትችላላችሁ። በነገራችን ላይ ራሽያ የምትገኙ አድማጮቻችን ካላችሁ ድምፃችሁን አሰሙን። ኢሳያስ፣ የዩክሬንና የራሽያ የግንባር ጦርነት እንደፋመ እንደጋመ ነው የሚገኘው። በወዲህ በኩል ደግሞ ኪየቭ በኩርስክ በኩል የጀመርኩት ጥቃትም ተባብሶ ቀጥሏል ትላለች። ዛሬ እነዚህን መረጃዎች እንሰጣለን። አዋዜ ታማኝነቱ ለወሬ ነው፣ ተግባራችንም ወሬ አቀባይነት ነው። ብዙዎቻችሁ እዚያና እዚያ እየለጠፋችሁ የዚያ አጋር የዚያ ጠላት ባትሉን ደስ ይለናል። ካልሆነም ይመቻችሁ። ጥያቄህን ማስቀደም ትችላለህ ኢሳያስ።
ዓለም እንግዲህ ሩሲያ የገባውን ሰራዊት፣ በኩርስክ በኩል የገባውን ሰራዊት እንዳይወጣ ጋርዳ ይዛለች ማለት እንችላለን። የገባው ሰራዊት እስካሁን ተጨማሪ ድል እየቀናው ነው ወይስ እየተመናመነ ነው?
የዩክሬኑ የጦር ኃይሎች ዋና አዛዥ ጄኔራል ስሪስኪ እንደገለጹት ከሆነ፣ አሁን latest ነው ይሄ፣ በዛሬው ዕለት ማለት ነው። ጦራቸው ያደረገው የወደፊት ግስጋሴ ከ28 እስከ 35 ኪሎ ሜትሮች ራሽያን የጠረቆሰ ነው። ማለት ወደ ግንባር እንቅስቃሴ ሲያደርጉ አንድ ሰልፍ ብቻ ይዘው ወይም ከአንድ ስፍራ አይደለም፣ ይሄ አንድ ተቆጣጠር ነው ባሉት የቆዳ ስፋት የተለያዩ ወረዳና አቅጣጫዎች ነው የሚያደርጉት። በአንዳንዶቹ በኩል 35 ኪሎ ሜትር ገፍተናል፣ በአንዳንዶቹ ደግሞ 28 ኪሎ ሜትር ላይ እንገኛለን የሚል ነው። ስለዚህ እንቅስቃሴ ያለው ማለት ነው። በትናንት ዘገባ መሰረት አድርጌ የተናገርኩት የፕሬዚደንቱን የቮሎዲሚር ዘለንስኪን ነበረ። እሳቸው ብለው የነበረው 1000 ካሬ ኪሎ ሜትር ቦታ ተቆጣጥረናል ነው። በዚህም የተነሳ ትናንት 1150 ብለው ከገለጹት 150 ካሬ ኪሎ ሜትር ተቀንሷል ማለት ታስታውሳለህ። የዛሬው ደግሞ 1268 ካሬ ኪሎ ሜትር ቦታ እንደተቆጣጠረች ነው ዩክሬን የሚገልጹት የዋናው የጦር አዛዥ። በእነዚህ ቆዳ ስፋት ውስጥ የሚገኙ 93፣ እንግዲህ የመጨረሻ የዩክሬን 82 settlement ኦች ነበሩ በእጅ ገብቷል ትል የነበረው። ራሽያ 28 መንደሮች ወይም settlement ኦች ተያዙብኝ ካለችው በኋላ ያሻሻለችው ነገር የለም። ነገር ግን ዩክሬኖች 82 መድረሱን ገልጸው ነበር። አሁን ደግሞ 93 ሲሉ ቢያንስ 11 መንደሮችን መጨመራቸውን ይገልጻል። ሌላ በግንባር በኩል በዩክሬን በኩል የተደረጉ ለውጦች ምንድን ናቸው? በዚህ በኩርስክ የተለያዩ ኩርስክን ሰንጥቋት በሚሄደው የሴም ወንዝ ላይ የተለያዩ ወረዳዎችን ያገናኙ የነበሩ ሶስት ዋና ዋና ድልድዮችን ዩክሬን ማውደሟ ይታወቃል። ይህን ተከትሎ ራሽያ ይህንን ለመቋቋም ተንሳፋፊ ድልድዮች ዘርግታ እንደነበርም እንዲሁ ይታወቃል። አሁን በእነዚህ ተንሳፋፊ ድልድዮች ቦታ ጥቁር ጭስ ነው እየታየ ያለው። የዩክሬን መጥተዋለች። በዚህም የተነሳ ከወንዝ ወዲህና ከወንዝ ማዶ የመሆን ችግር ተፈጥሯል። ለምሳሌ ብዙም ያልሰለጠኑ ወይም ደግሞ ምልምሎች የሚባሉ ቁጥራቸው ከ2000 በላይ ሊሆን የሚችል የራሽያ አዲስ ምልምሎች ከወንዝ ወዲህ ማዶ ተቆርጠው እንደቀሩ ይነገራል በድልድዩ የተነሳ። ስለዚህ ራሽያ ይህንን ችግር ለመሙላት የግለሰቦችን ጀልባዎችን ጭምር በመጠቀም ሰዎችን ወንዝ እያሻገረች ነበረ። ብዙ ነዋሪዎች ተበሳጭተዋል። ይሄ በዩክሬን በኩል የተነገሩ ናቸው። በተጨማሪም የራሽያ መከላከያ ሚኒስትር አንድሬ ቤሉሶቭ እሳቸው ደግሞ የሰጡት መግለጫ ምንድን ነው? ራሽያ ሶስት ወታደራዊ ቡድኖችን አቋቁማለች። አሁን ዩክሬን ለሰነዘረች በኩርስክ በኩል ለሰነዘረችው ጥቃት ምላሽ እነዚህ ሶስት ወታደራዊ ግሩፖች በኩርስክ፣ በቤልጎሮድ እና ብሪያንስክ በሚባሉ ተያያዥ የድንበር ግዛቶች ውስጥ ተሰማርተው የዩክሬንን ጦር እንቅስቃሴ ማክሸፍ ነው ስሯቸው። እና አዲሱ ዜና ምንድን ነው? ፕሬዚደንት ቭላዲሚር ፑቲን ከአሸባሪዎች ንቅናቄ ለይተው አላዩትም። ራሽያ ውስጥ አንድ ትምህርት ቤት በዛሬው ዕለት ከዚህ በፊት ትምህርት ቤቶችን በቁጥጥር ያደረጉ አሸባሪዎች ላይ በተወሰደ እርምጃ ነፃ ለማውጣት 300 ሰዎች የተገደሉበት incident ነበረ። ከዛ የተለየ አድርገው አላዩትም እና በቭላዲሚር ፑቲን እይታ ዩክሬን የጀመረችው የሽብር ድርጊት ነው። ይህም የሽብር ድርጊት በፈረንጅ አቆጣጠር ከ October 1 በፊት እንዲያበቃ በማለት ቀጭን ትዕዛዝ ሰጥተዋል። October 1 በእኛ እንግዲህ ወደ መስከረም 20 ውስጥ ነው።
ረጅም ጊዜ ነው የተሰጠው።
ረጅም ጊዜ አይመስለኝም። አሁን ያለነው እኮ ነሐሴ አጋማሽን እየጠጋን ነው በኢትዮጵያ አቆጣጠር። ስለዚህ ከአንድ ወር በኋላ ማለት እኮ መስከረም አጋማሽ ነው። የአንድ ወር ጊዜ ነው የሰጡት ማለት ነው ባጭሩ። በአንድ ወር ጊዜ ውስጥ ከግዛታችን ጠራርጋችሁ እንድታስወጡ በማለት ትከሻቸው በማዕረግ ለተብለጨለጨ አዋጊዎቻቸው ነግረዋል። ስለዚህ ሶስት ወታደራዊ ቡድን ተመድቦ በእነዚህ በሶስቱ ግዛቶች በኩል እንግዲህ ብዙ ነገሮች ታቅደዋል ማለት ነው። ከዛ በተረፈ ቭላዲሚር ፑቲን ጉዳይ አይናቸውን ከዚህ እንዳነሱ ነው የሚገለጸው። ለምንድን ነው ያልከኝ እንደሆነ የራሽያ የጦር ግንባር ግስጋሴ የሚያቆመው አልተገኘም። በዛሬው ዕለት ኒውዮርክ ገብተዋል። ኒውዮርክ ሲጠሯት ኒውዮርክ ነው የሚሏት። እቺ ኒውዮርክ የምትባል ከተማ እንግዲህ በስፋት አውርተናል ትናንትና ስለ ሁለት ስለነዛ ቁልፍ ከተሞች፣ ስለ ፖክሮቭስክ እና ስለ ቶተርስክ አውርተናል። እነዚህ ዋነኛ የዶነትስክ የዚህ የጦር ግንባሩ መጋቢ የስንቅና ትጥቅ ማንኛውም እንቅስቃሴ መናኸሪያ ናቸው። እነዚህ ሁለቱን አንቆ መያዝ ራሽያን አንጸባራቂ ድል ለማግኘት ወይም ጦርነቷን ለማጠቃለል የምትችልበትን አድማስ ሊያሳዩ የሚችሉ ከፍታዎች ናቸው እና ይህንን በተመለከተ ጨርቄን ማቄን ሳትሉ ሂዱ የሚለው የቭላዲሚር ፑቲን ትዕዛዝ ጋብ ሳይል በመቀጠሉ ቶረትስክን ከመሰረቷት አያሌ መንደሮች መካከል ቶረትስክ አነስተኛ ከተማ ነች። ይችን አነስተኛ ከተማ አነስተኛ ከተማ ካሰኟት አያሌ መንደሮች ውስጥ ትልቁ ኒውዮርክ ነው የሚባለው። የራሽያ ጦር እሱን መቆጣጠር ብቻ ሳይሆን በዛ ሰፈር ውስጥ የሚታወቅ ትልቅ ትምህርት ቤት ላይ ይውለበለብ የነበረ የዩክሬን ባንዲራ ከላይ ከትምህርት ቤቱ አናት ላይ ወደ መሬት ተጥሏል። በሱ ምትክ የራሽያ ሰንደቅ ዓላማ ተውለብልቧል። አሁን ቶረትስክና ፕሮቮስክ፣ ይቅርታ ስማቸው ፖክሮቭስክ የራሽያ ቀጥተኛ ኢላማ ድብደባ ውስጥ ናቸው። በፖክሮቭስክ ላይ ትላንት ስናገር ስህተት ሰርቼ ነበር። በ5ና በ6 ቀናት ነበር ያልኩት። የ2 ሳምንት ጊዜ ነው ያለው። 53 ሺህ ነዋሪ ነው አሁን እዚያ ያለው። 53 ሺህ ነዋሪዎችን ዩክሬን ጨርቄን ማቄን ሳትሉ ጣጥላችሁ ውጡ በማለት የ2 ሳምንት ጊዜ ለማግኘት ነው እየተዋጋች ያለችው እና ነዋሪዎቹን በአስገዳጅነት ጠራርጋ ካወጣች በኋላ ማንኛውንም ሕንፃ፣ ማንኛውንም ጉድባ፣ ማንኛውንም ስርቻ መፋለሚያ ምሽግ አድርጎ ይህንን እንደ ደራሽ ወንዝ የሚመጣ የራሽያን ለመመከት የቁርጡ ቀን ሁኔታ ውስጥ ነው የምትገኘው ዩክሬን። እና ከዚህ አንጻር እነዚህን ቶረትስክና ፖክሮቭስክን ራሽያ በቀጣዮቹ 1ና 2 ቢበዛ 3 ሳምንታት ውስጥ እጇ እንደምታስገባ አጠቃላይ ፍንጮች አሉ። ኢሳያስ፣ እነዚህ ከተያዙ እና በተለይ ደግሞ በካርታ ላይ ብናሳያቸው ደስ ይለኝ ነበር። ኢሳያስ፣ የምትችል ከሆነ ብታቀርባቸው ያቺ ባክሙት አለች። ከባክሙት በስተደቡብ ነው የምትገኘው ቶሮትስክ። ፖክሮቭስክ ደግሞ በስተ ምስራቅ ትገኛለች። ያሲቪያር፣ እነዚህን አራቱን ቦታዎች የሚያሳይ ነገር ብትሰጥ አሁን እነዚህ ቦታዎች ላይ ስትቆም የመጨረሻ የዶነትስክ ሪፐብሊክ የመጨረሻ ግዛቶች ወለል ብለው መታየት ብቻ ሳይሆን በመድፍ ቅንቡላ ውስጥ ያርፋሉ። Plus ደግሞ ጎዳናዎችን፣ ዋነኛዎችን ጎዳናዎች ትቆጣጠራለች። የባቡር መናኸሪያዎች በሙሉ የእሷ ኢላማ ውስጥ ይገባሉ። ይህን ጦርነት ለማሸነፍ የሚያስችሏት ቁልፍ ከፍታዎች ናቸውና እነዚህን ለማዳን ዩክሬን እያደረገች ያለው መረባረብ አንዳንዶቻችሁ ምንም እንኳ ለራሽያ ታዳላለ ዩክሬንን ትጠላለ ብትሉኝ መራራ እውነት ግን ምንድን ነው ኢሳያስ? አልቻለችም። ለምሳሌ ዛሬ እንደቀረበው ዘገባ ታውቃለህ ምን ያህል የዩክሬን ጦር ነው ኩርስክ የገባው የሚለውን በተመለከተ ያው የተለያዩ ቁጥሮች ይሰጡ ነበር። ዛሬ ደግሞ ከራሷ የመጡት ዘገባ 8,000 ናቸው እና እነዚህ 8,000 ደግሞ ዩክሬን በጦር ግንባሩ ላይ በ1,000 ኪሎ ሜትር ውስጥ ተዘርግቶ ከሚገኘው ጦሯ መካከል በጦር ልምዳቸው በየአይነቱ የጦር አሰላለፍ ማለት ነው፣ በጦር ልምዳቸው እጅግ የደደሩ የታመኑ ነባር አባላቷን ምርጦችን ሰብስባ ነው ወደዚያ ዘመተቻቸው። አሁን የዚህ ዓላማ በኩርስክ በኩል ራሽያ ላይ የተደረገው ወረራ ራሽያ አሁን ቭላዲሚር ፑቲን ጥቂት አሸባሪዎች በሚል ሊያጣጥሉት የማይችል ግስጋሴው እና በጥልቀትም በስፋትም እንደዚሁም ደግሞ የራሽያን ድንጋጤና የመከላከል ውጊያ እንድታደርግ የሚያስገድድ ሁኔታ በመፍጠር የጦር ግንባሯን እነሱ 8,000 ሲያነሱ ምናልባት እሷ 30ና 40 ሺህ ጦር እንድታነሳ የሚያስገድድ ሁኔታ ለመፍጠር ነበር ኢሳያስ። እና ከዚህ አንጻር ምንም ለውጥ የለም፣
አልተሳካም።
ምንም ለውጥ የለም። ስለዚህ ራሱ ይሄ በዛ ኩርስክ ውስጥ ያሉ ሶስቱ ድልድዮች መሰበራቸውን ስታይ እነሱም ያንን ወንዝ የመሻገር እቅድና ዓላማ እንደሌላቸው የሚያሳይ ነው የሴም የሚባለው ወንዝ። ስለዚህ ይሄ በኩርስክ በኩል የተጀመረ የዩክሬን ዘመቻ ሁለት አደጋ ውስጥ ነው ያለው። አንደኛ ቆይታው ዓላማው እዛ ጦር ሜዳ ላይ diversion መፍጠር፣ የራሽያን የፋመ የጋመ ያላቋረጠ ውጊያ ማርገብ አለበት።
በዚህም የተነሳ ለዩክሬን ተከላካዮች ፋታ ጊዜ፣ እነሱም ደግሞ ራሳቸውን አጠናክረው የሚቆሙበትን እድል የሚሰጥ እንዲሆን ነው የታቀደው። ከዚህ አንጻር ምንም ዜሮ ነው። ስለዚህ ይሄ በሆነበት ሁኔታ ይልቁንም ጦር ሜዳው የዩክሬን ግንባር በእነዚህ ምርጥ የጦር አባላት አለመኖር በቀላሉ የተለያየ ቦታ ላይ ለጥቃት የተጋለጡ ደካማ ጎኖች እንዲኖርም ያጋለጠ ነው። ስለዚህ የ calculation ጉዳይ ነው። ይሄ እንደዚህ ቢሆን በዛ በኩል ግን ይሄንን ካደረግን እንዲህ እንዲህ ነገር ከተፈጠረ እዚህ ጋር ያለው ነገር እንዲህ ሊሆን ይችላል። ያው እንደ ማንኛውም ስታውቃለህ በዚህ ሀሳብ ነው። ስለዚህ የኩርስኩ ጦርነት ራሽያ ማነች ዩክሬን አንዱ buffer zone መፍጠር ነው። ከራሽያ የወታደራዊ እንቅስቃሴ ነፃ የሆነ በድንበሯና በራሽያ ጦር መካከል ክፍተት መፍጠር ነው። በሌላ በኩል ደግሞ ነገ በድርድር የምለዋወጠው ተለዋጭ መሬት መያዝ ነው፣ እስረኛ ማስፈቻ መሬት መያዝ ነው የሚሉ ብዙ ነገሮች ይሰጣሉ። ይሁንና የጦርነቱ እንቅስቃሴ የመጨረሻ ብይን ይሰጣል። ለምሳሌ ፖክሮቭስክና ቶተርስክ completely በራሽያ ቁጥጥር ስር ውለው የራሽያ የጦር ግንባር ወደ እነዚህ ከተሞች የቀረበለት የኩርስክ ሁኔታ ፍጻሜ ያገኛል ማለት ነው። ብዙዎቹ የሚሉት ነገር ይሄ ነው። ምክንያቱም አጠቃላይ የዩክሬን ጦር ግንባር አደጋ ላይ ነው የሚወድቅ። ለምሳሌ ቭላዲሚር ፑቲን፣ ይቅርታ ዘለንስኪ በዛሬው ዕለት የተናገሩት ብዙ ነገር በጣም upbeat በሆነ መንገድ ስለ ምንድን ነው ስለዚህ ስለ ኩርስክ ይናገራሉ። እቅዳቸውን ራሱ ለምዕራባውያን ያላሳዩበትን ምክንያት ሲናገሩ እንዲህ አይነት ደፋርና የተጠነቀቅንበትን ነገር ብናሳያቸው ይሄ ይቅር እዚህ ጋር ሊከሽፍ ይችላል የሚል አሳናፊ አስተያየት ነበር ሊሰጡ የሚችሉት። ነገር ግን ይህን ምስጢር አድርገን ይህንን ጀብድ ልንከውን ችለናል በሚል ነው የገለጹት። እዚህ ይህንን ሲገልጹ ማለት ነው። በሌላ በኩል ግን ዋናውን የጦር ግንባር በተመለከተ ሁኔታውን የገለጹት difficult አስቸጋሪ ብለው ነው። ስለዚህ ጦር ሜዳው ላይ ያለውና ኩርስክ ላይ ያለው ሁኔታ ይሄ ነው። ሌላው ኢሳያስ፣ እነዚህ እንግዲህ እውነቱን ለመናገር የታሪካዊ አመጣጣቸውም ተመሳሳይ የሆኑ ህዝቦች ኪየቭና ማነው ሩሲያና ዩክሬን በመካከላቸው ዘላቂ ደመኛነት እና ይህን ዘላቂ ደመኛነት ተከትሎ ደግሞ ከባዳም የከፋ ባዳነት እየተፈጠረ መሄዱን የሚያመለክቱ ሁኔታዎች አሉ። እንደምታውቀው ራሷ የዛሬዋ ራሽያ ወይም ኪየቭ ታሪካዊ ታሪካቸውን ስታይ ኪቭሩስ ነች ምንጫቸው። የብዙ ሂደቶች ናቸው እነዚህ እና ከዛ በኋላ እንግዲህ ወደ ሞስኮ ከመምጣቱ በፊት ማለት ነው። እና እነዚህ አንድ almost በጣም ተመሳሳይ ህዝቦች ናቸው እና ደግሞ የኦርቶዶክስ ክርስትና አማኞች ናቸው፣ እምነት ተከታዮች ናቸው። የሞስኮው ፓትሪያርክ የሁሉም የዩክሬንም ሆነ ፓትሪያርክ ናቸው የሁለቱም ነበረ። አሁን ይቅርታ የዩክሬን ፓርላማ አግዷል። ዩክሬን የሚገኘውን የራሽያ ኦርቶዶክስ ቤተክርስቲያንን አግዷል። ኢሳያስ።
እምነት ውስጥም ገብቷል ማለት ነው።
አዎ አግዷል። እገዳውም የራሽያ ኦርቶዶክስ ቤተክርስቲያን ፓትሪያርክ ይህንን ጦርነት በፈረንጅ 2022 የካቲት February 24 የተጀመረውን እና ዩክሬኖች ወረራ ብለው የሚጠሩትን ራሽያ ልዩ ወታደራዊ ዘመቻ የምትለውን ባርከዋል ወይም ደግፈዋል የሚል ነው። በዚህም የተነሳ የዩክሬን ዛሬ በ parliament በተደረገው ስብሰባ የራሽያ ኦርቶዶክስ ቤተክርስቲያን የዩክሬን፣ ይቅርታ፣ የዩክሬን ዛሬ በተደረገው የፓርላማ ስብሰባ ከራሽያ ኦርቶዶክስ ቤተክርስቲያን ጋር ትስስር ያለው የዩክሬን ኦርቶዶክስ ቤተክርስቲያን ታግዷል። ይህም በ2019 ከዚህ ከዩክሬን ጦርነት በፊት የተወሰደውን እርምጃ ፍጹማዊ የሚያደርግ ነው። ያም እርምጃ የዩክሬን ኦርቶዶክስ ቤተክርስቲያን ከራሽያ ኦርቶዶክስ ቤተክርስቲያን አባት ወይም ፓትርያርክ ተነጥላ ራሷን በግሪክ ኦርቶዶክስ ቤተክርስቲያን ፓትርያርክ በርቶሎሚዮስ በእሳቸው ስር አድርጋለች። ስለዚህ በእነዚህ በሁለቱ እውነቱን ለመናገር እህትማማች አገሮች መካከል የነበረውን መሰረታዊ ግንኙነት የመበጣጠሱ ሂደት እውን እየሆነ መምጣቱን የሚያሳየው ከራሽያ ኦርቶዶክስ ቤተክርስቲያን ጋር ትስስር የነበራት የዩክሬን ኦርቶዶክስ ቤተክርስቲያን በዛሬው ዕለት በዩክሬን ፓርላማ ታግዷል። ይህንንም የአገሪቱ ፕሬዚደንት ዘለንስኪ የዩክሬን የሃይማኖት ነፃነት መጠናከር ብለውታል።
ፖለቲካ ብዙ ጊዜ በእምነት ላይ ጣልቃ አይገባም ተብሎ ነው የሚታመነው። አሁን ግን ጣልቃ ገብነት እየታየ ነው ማለት እንችላለን።
አዎ፣ እንግዲህ ብዙ ጊዜ ምዕራባውያን እንደዚህ አይነት አቅም አላቸው። የብዙ በታሪክ በሁለንተናዊ እንደ ሕዝብ የተሳሰሩ በሃይማኖት፣ በቋንቋ፣ በጋራ ባህል፣ በቋንቋ ነው አንድ ታሪካዊ መሰረት ወይም ስሪት ወይም ባህል ያላቸው ሀገራት ብዙ ጊዜ ይሄ ከዲሞክራሲያዊና ዲሞክራሲያዊ ካለመሆን በእነዚህ በዓለማችን የሀያላን ፖለቲካ ጥላ ስር በከፋ ጠላትነት ያ ዝምድና፣ ያ ስጋ፣ ያ ቁርኝት ብጥስጥሱ መውጣት ብቻ ሳይሆን ባዳ ባዳ የሆነ ጎረቤት አለ አይደለም፣ በባዳ ደረጃ እንኳ መተያየት ከማይችሉበት ጭፍን ጥላቻ ውስጥ ነው የሚገቡት እና ይሄ በተጨባጭ ያየነው ነው። ከዚህ አንጻር ሁለቱን ኮሪያኖች ማንሳት እንችላለን። ሁለቱ ኮሪያኖች እኮ አንድ አንድ ህዝብ ናቸው። በቃ አትድከም፣ አንድ ህዝብ ናቸው። ሁለቱ ኮሪያኖች በምዕራብና በምስራቁ ፖለቲካ ወይም በነ አሜሪካና በነ ሶቪየት ህብረት ርዕዮት መካከል የተከፋፈሉ ናቸው አይደለም። ነገር ግን ሁኔታዎች ገፍተው ጫፍ የሚደርስበት ቢኖር ሰሜን ኮሪያ ደቡብ ኮሪያን በኒውክሌር ከማጥፋት ወደኋላ አትልም። በተመሳሳይ ደቡብ ኮሪያም እንደዛ። ስለዚህ ብጥስጥሱ ነው የሚወጣውና ይሄ ከመሆን ያዳነ የቪየትናሙ ሆቺሚኒ ናቸው። ቪየትናም ሳይጎንና ነው ቪየትናም ዞሮ ዞሮ መጨረሻ ላይ በቪየትናም በነ ጄኔራል ጊያፕ እና በነ ሆቺሚኒ ለታሪክ ሲዘከር በሚኖር አስገራሚ አርበኛነት የፈረንሳይን ቅኝ ግዛት ወቅተው ከበው እጅ አሰጥተው አሸንፈው ከዛ ከአሜሪካ ጋር ተፋልመው እስከ መጨረሻው ሰሜኑን ነፃ አውጥተው ተቆጣጥረው ከዛ ደቡቡን አሸንፈው አሜሪካንን ዜጎቿን ከደቡብ ከነበራት ኤምባሲ ጣሪያ ላይ ሄሊኮፕተሮች አድርጋ ሰዎች እያንጠባጠበች እንደዚህ እንደ አፍጋኒስታን እስክትወጣ ድረስ በማድረግ ዛሬ ቪየትናም ያላት አንድነት አስደናቂ ነው። አየህ፣ ያ ህዝብ አሁን ኮሚኒዝም ምናምን የምትለው ነገር ሳይከፋፍለው የረጋ፣ የጣፈጠ፣ የሰመረ ሰላማዊ ህይወት እየኖረ ነው የቪየትናም ህዝብ።
አየህ፣ እንዲህ አይነት አዋሃጅ የሆኑ በታሪክ ለራሳቸው ሀገር ብቻ ለየትኛውም ሀገር የሚበቁ እንደ ሆቺሚንና ጀነራል ጊያፕ የመሳሰሉ ታላላቅ ሰዎች አሉ እና ሆኗል። ግን እንግዲህ በዚህ በደቡብ ኮሪያና በሰሜን ኮሪያ ስታየው ሁለቱ ያሉበት ሁኔታ የሚያጸይፍ ነው እና አሁን በዩክሬንና በራሽያ መካከል እየገባ ያለው ሁኔታ ይሄ ነው እና የተፈጠረው የጥላቻው ደረጃ በዚህ ደረጃ ስር የሚበጣጥስ ሆኗል። እንደዚሁም ዋናው ነገር አንተም እንደምታውቀው ራሽያ ለምሳሌ አንዱ ጦርነቷ አሁን በዚህ በአሜሪካ liberals በሚባሉት በዲሞክራቶች በኩል የሚራመደውን LGBTQ የሚልና የተዋልዶ ነገር ጋር በተያያዘ ይሄ ብዙ ጊዜ ደጋግመን ያነሳነው ነገር እሱን እንደ ትግል እንደ ጦርነት ነው የምትቆጥረው ራሽያ ለምሳሌ። በሌላ በኩል ደግሞ ዘለንስኪ ጦርነቱ ያበቃለት ወዲያውኑ ሕዝቤን ሰብስቤ ህገ መንግስት ማሻሻያ አድርጌ ወንድ ከወንድ በይፋ በአደባባይ በቤተ ክርስቲያን የሚዳርበትን ሁኔታ አመቻቻለሁ ብለው ቃል ሰጥተዋል። አየህ፣ ይሄ ሁለቱም እንደየምርጫቸው ነው እንደ ሀገር። እና አሁን ለምሳሌ የተመሳሳይ ጾታ ግንኙነት ዩክሬን ውስጥ ህጋዊ ነው። የጋብቻው ጥያቄ ነው ልዩነቱ። ከዚህ ጋር ተያይዞ ጾታ ላይ በተመለከተ ወዘተርፈ ነው ዩክሬን ውስጥ። በትምህርት ቤትም ወንድና ሴት የሚል ነገር አይኖርም። ክፍት ነው የሚተወው፣ ሲደርሱ ይሄዱ የሚለው ነው። ይሄ በራሷ በአሜሪካ ውስጥ የፈጠረው ልዩነት አሁን ስልጣኑን እነ ትራምፕ የሚመሩት ወይም ትራምፕ አዲስ ቅርጽ ያስያዙት ሪፓብሊካኖች ቢይዙ፣ ከዚህ በፊት Heritage የሚባለው think tank በዝርዝር ያስቀመጠውና አሁንም በተለያየ መንገድ ስልጣን ላይ የበቁለት በቀጥታ ተግባራዊ የሚያደርጉት ነው የሚባለው ሰነድ በዋነኛነት የሚዋጋውና የሚያጠፋው ይህንን የኮታ ቅጥር LGBTQ የምትለውን ከትምህርት ቤቶች ነው ጠቅላላ የሚነቅለው። ከእሱ ጋር የተያያዙ ቢሊየን ዶላሮች እየተነጣጠሉ ይሄ ለምሳሌ special የሴቶች እንትን፣ የጥቁሮች እንትን፣ የቢጫዎች እንትን፣ ከሴት ወደ ወንድ ጾታቸውን የለወጡ ለነሱ special ጥበቃ እንደዚህ በሚል ፈንዶች አሉ። በጣም ብዙ ህጎችና ፈንድ እነዚህን በሙሉ እንደሚዘጋ በግልጽ ያስቀመጠ እና አስርቱ ትእዛዛትን በየትምህርት ቤቶች የሚያስገባ፣ አሜሪካ ክርስቲያናዊ መሰረት ያላት ሀገር መሆኗን የሚያጸናና ማንኛውም ስደተኛ የአሜሪካንን core value ዎች አሜን ብሎ ተቀብሎ የሚኖር እንዲሆን የሚደነግግ ነው ያ እንትኑ። ከዚህ አንጻር በርካታ ስደተኞችንም ከአሜሪካ ምድር ጠራርጎ ለማስወጣት ህጋዊ ያልሆኑትን ማለት ነው ሲሆን አሜሪካ ምንም ግልጽ ባልሆነ ምርምር በማያስፈልገው ሁኔታ ሌላ ጀርመን፣ ሌላ ፈረንሳይ ነው የምትሆነው። አሜሪካ የሁሉም ሀገር ናት፣ የስደተኞች ሀገር ናት። አሁን ያለው ዲሞክራሲ የግለሰብ ነፃነት የምትለው ደግሞ አሁን ያለችው አሜሪካንን የምትወዳት ከሆነ በሪፓብሊካኖች በነ ዶናልድ ትራምፕ እጅ እንድትወድቅ አትፈልግም። ምሳሌ ነው የምነግርህ። ስለዚህ አሁን የዲሞክራቶች ኮንፈረንስ አሁን እየተካሄደ ነው። ምንድነው ኮንቬንሽን እና ፕሬዚደንት ጆ ባይደን ንግግር አድርገዋል። እንደውም ዛሬ ባራክ ሁሴን ኦባማ ንግግር ያደርጋሉ ይባላል። እነዚህ ሁለቱ ሰዎች በዋነኛነት ያሉት ዲሞክራሲን እናድን የሚል ነው። ስለዚህ አሁን አሜሪካ ዲሞክራሲ ብላ የምታውቃቸውና እነዚህ ሁሉ ነገሮች በዲሞክራሲያዊ አግባብ ውስጥ ያሉ ናቸው። አሁን ያወራናቸው ሊበራሎች የሚያራምዷቸው ዶናልድ ትራምፕ ወደ ዋይት ሀውስ ሲገቡ እንደዚህም በሙሉ ጠራርገው እንደሚጥሉ ግልጽ ሆኗል። ዋይት ሀውስ ውስጥ መሽጓል ብለው የሚያስቡትን deep state የሚሉትን ቢሮክራሲ ማለት ነው ወደ 50,000 የሚቆጠር ሰራተኛ እንዳለ ነው የማባረረው ብለዋል በዛ በጥናቱ መሰረት። ስለዚህ conservative value ን የሚቀበሉ አዳዲስ ሰዎች ናቸው የሚተኩት ያንን ቦታ። አየህ፣ እንደገና የመጀመሪያዎቹ እርምጃዎች እዛ ላይ እቅዶች ቀርበዋል። የመጀመሪያዎቹ ስራዎች ራሱ special የሆነ የተቋሙ እንቅስቃሴን የሚገታ አዋጅ በለው whatever ተደርጎ የፕሬዚደንቱ ስልጣን ይሰፋል፣ ይፈረጥማል።
ወይም አሁን ብዙዎቹ በአሜሪካኖች አይን በራሽያ ጉዳይ የሚወስኑት ፑቲን ናቸው። በቻይና ጉዳይ የሚወስኑት የቻይና ኮሚኒስቶች በመሪያቸው በዢ ጂንፒንግ ነው። እነዚህ typical የ totalitarian አገዛዝ ምልክቶች ናቸው ለአሜሪካውያን። ምናልባት ፕሬዚደንት ዶናልድ ትራምፕ ትንሽ ከዛ መለስ ያሉ፣ ነገር ግን በብዙ የሀገሪቱ ቅርጽ፣ ይዘት፣ ማንነትና አጠቃላይ አካሄድ ላይ ተጽዕኗቸው ከፍ ያለ መሪ ሆነው ነው የሚፈጠሩት ቦታው ላይ። እና ከዚህ በፊትም ተናግረዋል ክርስቲያኖች ስብሰባ ላይ፣ አሁን ብቻ ውጡና ምረጡኝ ብለዋል። አሁን ብቻ እንደው ሰንበትም ከምትሄዱበት እየቀራችሁ፣ ከድር ከማህበር እየቀራችሁ ድምፅ ስጡ። አሁን እንደምንም ድምፅ ስጡና እዛች ላይ ካወጣችሁ በኋላ ድጋሚ ድምፅ የሚባል ነገር አይኖርም ብለዋል።
ለአንዴና ለመጨረሻ ጊዜ ህግ ውስጥ ለማስገባት ነው፣ ህገ መንግስት ውስጥ ለማስገባት።
ከዛ በኋላ እኛ እዛ ላይ ከወጣን በኋላ የምናስተካከላቸው ብዙ ነገሮች አሉ ብለዋል። ስለዚህ ብዙ ነገሮች አሉ። አሁን እነዚህ ነገሮች በጣም በትዕግስት የምናያቸውና November 3 መጠበቅ ነው። November 3 አሁን በእኛ ጥቅምት አጋማሽ ምናምን ነው። ያን ጊዜ የምናየው ነው የአሜሪካ ምርጫ። ሁለተኛ ራሳቸው አሁን በቅርቡ ጆ ባይደን በሰጡት መግለጫ ካማላ ሀሪስ ብታሸንፍ ዶናልድ ትራምፕ እሺ ይላሉ ብዬ እኔ አሁንም አይታየኝም ብለዋል። ስለዚህ አዎ፣ ከዚህ በፊት ደግሞ ዶናልድ ትራምፕ በጥይት ከመዳናቸው ጋር የብዙዎቹ ጉምቱ ሪፐብሊካን አባላት ወይም ደግሞ የእሳቸው core የሆነ ከኋላው ያለው በሚሊዮን የሚቆጠር ነጭ ደጋፊ ያለው ነገር ይሄ ምርጫ አሁን የሚካሄደውን አሜሪካንን ለማዳን የሚደረግ የመጨረሻው ዲሞክራሲያዊ ትግል ነው። በዲሞክራሲያዊ መንገድ አሜሪካንን ለማዳን የሚያደርጉት ነው። ገብቶሃል። ይሄ የማይሳካ ከሆነ ግን በ civil war እናደርገዋለን፣ በእርስ በርስ ጦርነት የሚል ነው። ስለዚህ እነዚህን ሁሉ ግምት ውስጥ አስገብተን ነው እንግዲህ ያንን ምርጫ የምንጠብቀው። እንግዲህ አድማጮቻችን ከእኛ ጋር አብረው ይቆያሉ። አንዴ ወደ ዩክሬን፣ አንዴ ደግሞ ሁኔታዎች ግለታቸው እየጨመረ ሲሄድ ደግሞ ወደ አሜሪካ ምርጫ እንገባለን ማለት ነው። ለጊዜው ዲሞክራቶች ከፍተኛ መዝናናትና መተማመን የሰፈነበት ኮንቬንሽን እያደረጉ ነው ያሉት። ዶናልድ ትራምፕ ይችን ሴትዮ ሰው አፍ ውስጥ የሚገባ ማጥለያ ማራከሻ ስም እስካሁን ለማግኘት ተቸግረዋል። ነገር ግን ከትናንት በስቲያ በአንድ የስብሰባ መድረክ ላይ ከሁለታችን ማን ያምራል? I think እኔ ያምራለሁ፣ እሷ ታስጠላለች ብለዋል። ይቅር ይበላቸው።
አለም፣ ለሰጠኸው ትንታኔ ከወዲሁ አመሰግናለሁ። አሁን በጣም እየመሸ ነው። ከዚህ በኋላ ሌላ ዜና ከመጣ ድጋሚ እንገናኛለን። ካልመጣም ደግሞ መልካም አዳር ይሆንልህ።
ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።